የትግራይ ብዙሃን መገናኛ ኤጀንሲ በድጋሚ ቅሬታ ቀርቦበታል። ጥቅምት 24 ቀን 2013 ዓ.ም ከተቀሰቀሰው ጦርነት በፊት በስራ ላይ የነበረው የትግራይ ክልል ምክር ቤት በትላንትናው ዕለት ለትግራይ ብዙሃን መገናኛ ኤጀንሲ በጻፈው ደብዳቤ ጣቢያው ያስተላለፈው ስልጠናን የተመለከተ ዘገባ የተዛባ መሆኑን ገልጿል። የክልሉ ምክር ቤት ጽህፈት ቤት ለአፈ ጉባኤ፣ ምክትል አፈ ጉባኤ እንዲሁም የጽህፈት ቤቱ ኃላፊዎችና ሌሎች በታችኛው መዋቅር የሚገኙ ምክር ቤቶች የተሰጠውን ግምገማን ማዕከል ያደረገ ስልጠና አስመልክቶ የተሰራው ዘገባ ግን አቅጣጫውን ቀይሮ አማካሪ ካውንስል ባለመቋቋሙ የወረዳና ከተማ ምክር ቤቶች ኃላፊነታቸውን በአግባቡ መወጣት አልቻሉም በሚል የተሰራው ዘገባ የስልጠናውን ዓላማ የሳተ እንደሆነ ነው የገለጸው። ዘገባው የተሳታፊዎችን ጥያቄዎች፣ የወረዳና ከተማ አመራሮች ጥያቄዎች እንዲሁም ምክር ቤቱ የፈረሰበትን ምክንያት በሚመለከት የተነሱ ጥያቄዎችና የተሰጡ አስተያየቶች ያልተካተቱበት እንደሆነም ጠቁመዋል። የተላለፈው ዜና በወቅቱ የነበረውን ግምገማም ሆነ የስልጠናውን ይዘት የማይወክል እንደሆነ የጠቀሰው ምክር ቤቱ ምናልባትም በወቅቱ የተመደበችው ጋዜጠኛ የስነ ምግባር ጉድለት ሊሆን ይችላል ብሏል። ዘገባው ሆን ተብሎ ሕዝቡን ለማደናገርና ጽሕፈት ቤቱ በሕዝብ ዘንድ ያለውን ተአማኒነት ለመሸርሸር ያለመ በመሆኑ ጣቢያው ይቅርታ ጠይቆ እርማት እንዲወስድም አሳስቧል። የትግራይ ክልል ምክር ቤት ጥቅምት 24 ቀን 2013 ዓ.ም ከተቀሰቀሰው ጦርነት በፊት ስራ ላይ የነበረ ቢሆንም በፕሪቶሪያው ስምምነት መሰረት የተቋቋመውን ጊዜያዊ አስተዳደር ተከትሎ ግን መፍረሱ ይታወሳል። ህወሓት 14ተኛውን ድርጅታዊ ጉባኤ ካደረገ በኋላ የምክር ቤት አባላት ምርጫና ካቢኔ ማቋቋም የመሳሰሉ ተግባራትን የማከናወን እቅድ ቢኖረውም በድርጅት ውስጥ የተፈጠረውን ክፍፍል ተከትሎ አለመሳካቱ ይታወቃል።
የመገናኛ ብዙኃን ረቂቅ አዋጅ ነጻነትን የሚገድብና የሚዲያ ተቆጣጣሪውን አካል በመንግስት ተጽዕኖ ውስጥ የሚጥል እንደሚሆን የመብት ተሟጋቾችና የሙያ ማህበሩ አሳስበዋል። የመብት ተሟጋች ተቋማት አዲሱን የመገናኛ ብዙኃን ረቂቅ አዋጅ ተቃውመዋል። በዚህ ጉዳይ ላይ ኤልያስ ክፍሌ ዝርዝር አለው።
የመብት ተሟጋች ተቋማት አዲሱን የመገናኛ ብዙሃን ረቂቅ አዋጅ ተቃውመዋል። የመብት ተሟጋች ተቋማቱ በስራ ላይ የሚገኘውን የኢትዮጵያ መገናኛ ብዙሃን አዋጅ ቁጥር 1238/2013 ለማሻሻል ከቀናት በፊት ለሕዝብ ተወካዮች ምክር ቤት የቀረበውንና ውይይት የተደረገበትን አዲስ ረቂቅ አዋጅ ነጻነትን የሚገድብና የሚዲያ ተቆጣጣሪውን አካል በመንግስት ተጽዕኖ ውስጥ የሚጥል ነው ሲሉ ተቃውመውታል። ረቂቅ አዋጁ ለምክር ቤቱ በቀረበበት ጊዜ መገናኛ ብዙሃንን ለፖለቲካ ጥቅም ለማዋል በር የሚከፍት ነው በሚል ተተችቶ እንደነበር ይታወሳል። በተመሳሳይ መልኩ በአዋጁ ስጋት እንዳላቸው የገለጹ 12 የሰብአዊ መብት ተሟጋች ተቋማትና ሁለት የሙያ ማህበራት አዋጁን በተመለከተ የጋራ መግለጫ አውጥተዋል። ተቋማቱ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር፣ የኢትዮጵያ ሰብአዊ መብቶች ጉባኤ እንዲሁም የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከልን ጨምሮ 14 የሲቪል ማህበረሰብ ድርጅቶችና የሙያ ማህበራት ናቸው። ድርጅቶቹ ባወጡት የጋራ መግለጫ ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች በስፋት የታዩበት፣ ምንም አይነት የህዝብ ውይይት ያልተካሄደበት፣ የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎች መብት ተሟጋቾችንና የማህበረሰብ ድምጾች እንዳይሰማ ያደረገ፣ በአጠቃላይ ግልጽነትና አሳታፊነት የጎደለው ነው ሲሉ ተችተውታል። ከዚህም በላይ የብዙሃን መገናኛውንም ሆነ የሙያተኛውን ነጻነት የሚገድብና የሚዲያ ተቆጣጣሪውንም አካል በአስፈጻሚው የመንግስት አካል ተጽዕኖ ስር የሚከት ነው የሚል ስጋት እንዳላቸው ገልጸውም ተችተዋል። በረቂቅ አዋጁ የባለስልጣኑ ዋና ዳይሬክተር ሹመት ለጠቅላይ ሚኒስትሩ መሰጠቱ እንዲሁም በነባሩ አዋጅ ለቦርዱ ተሰጥተው የነበሩ የፈቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሁፍ ማስጠንቀቂያ መስጠት የመሳሰሉ ኃላፊነቶች አሁን ለባለስልጣኑ መሰጠታቸው ስልጣንን ጠቅልሎ ለአንድ አካል ከመስጠትና በሂደትም ላልተገባ ተጽዕኖ በር መክፈቱ አሳሳቢ እንደሆነም ነው ድርጅቶቹ የገለጹት። ይሁን እንጂ ይህ ሁሉ እንከን ባለበትና በምክር ቤቱም በአባላትና በፖለቲካ ፓርቲዎች ተቃውሞ እየገጠመው ለቋሚ ኮሚቴው ማስተላለፍ የህዝብን ድምፅ ላለማካተቱ ዋነኛ ማሳያ እንደሆነ በመግለጫቸው ጠቁመዋል። የሙያ ማህበራቱና የመብት ተሟጋች ድርጅቶቹ የማሻሻያ ረቂቅ አዋጁ አስፈላጊነት ላይ በጥናት የተደገፈ ማስረጃ እንዲቀርብ፣ በባለድርሻ ወገኖች ሰፊ ውይይትና መግባባት እንዲደረስበት እንዲሁም በጥናትና ውይይቱ መሰረት ማሻሻያ ማድረጉ አስፈላጊ መሆኑ እንዲታመንበት የማድረግ ሂደት ሊኖር ይገባል ሲሉ ጠይቀዋል። ረቂቅ አዋጁ ከእንዲህ አይነት የመብትና የሙያ ተቋማት ባሻገር ከየአቅጣጫው የተለያዩ ትችቶችን እያስተናገደ ይገኛል። አሁን በስራ ላይ የሚገኘውና ሀገራዊ ለውጥ በመጣበት ወቅት በ2011 ዓ.ም የተረቀቀው የኢትዮጵያ መገናኛ ብዙሃን አዋጅ ልክ እንደ ጸረ ሽብርና የሲቪል ማህበረሰብ ድርጅቶች ሕግ ሁሉ ከራሱ ከመንግስት አርቃቂዎች ይልቅ በዘርፉ ባለሙያዎች እንዲሁም በጠበቆችና በሕግ ባለሙያዎች ተመክሮበት እንዲሁም በዓለም አቀፍ ደረጃ አንቱ የተባሉ የዘርፉ ሊቃውንት ጭምር አስተያየት ሰጥተውበት መዘጋጀቱን ያስታወሱ አንድ የሕግ ባለሙያ አዲሱ ረቂቅ አዋጅ ይህን ሁሉ አስረስቶ ቀኝ ኋላ ዙር የሚያስብል ነው ብለዋል። ስራ ላይ ባለው ሕግ ከተገኙ ዋና ዋና ለውጦች መካከል አንደኛው ገለልተኛ የሆነ ጥርስ ያለውና በሕዝብ ተሳትፎ የተመረጠ የመገናኛ ብዙሃን ቦርድ እንዲኖር ማድረግ ነበር ያሉት ባለሙያው ረቂቅ ማሻሻያው ግን ይህንን ወደኋላ የሚመልስና የባለስልጣኑንም ሆነ የቦርዱን ተቋማዊ ነጻነት የመገደብ አንድምታ እንዳለው ገልጸዋል። በረቂቅ አዋጁ የቦርድ አባላት የፖለቲካ ፓርቲ አባል እንዳይሆኑ የሚከለክለው አንቀጽ ወጥቶ መመልከታቸውን የገለጹት ባለሙያው የቦርድ አባላት ምልመላ አሳታፊና ግልጽ እንዲሆን የሚደነግገው አንቀጽም መውጣቱ በጠቅላይ ሚኒስትሩ አቅራቢነት በፓርላማው ይሾማሉ የሚለው ብቻ ስለመቅረቱም ጠቁመዋል። የባለስልጣኑ ዳይሬክተር በቦርዱ አቅራቢነት በፓርላማው ይሾማል የሚለው አንቀጽ በጠቅላይ ሚኒስትሩ አቅራቢነት በሕዝብ ተወካዮች ምክር ቤት ይሾማል በሚል መተካቱን ስለመታዘባቸውም ነው የገለጹት። የቦርዱ ስልጣን ተቀንሶ ወደ በአብዛኛው በይግባኝ ሰሚ አካልነት ላይ እንዲወሰን የተደረገ ይመስላል። አባላቱም የፓርቲ አባላት ሊሆኑ ይችላሉ። ህዝቡ በቦርድ አባላት ምልመላ እንዲሳተፍ የተዘረጋው ስርዓትም ቀሪ ይሆናል ማለት ነው የሚል ጥቅል አስተያየትንም ባለሙያው አስቀምጠዋል። በአዋጁ ማሻሻያዎችን ማድረግ ያስፈለገበት አሳማኝ ምክንያት ሊመጣላቸው እንዳልቻለም የህግ ባለሙያው አስምረዋል። ጥቅምት 20 ቀን 2017 ዓ.ም ለምክር ቤት በቀረበው ረቂቅ አዋጅ ላይ ባለስልጣን መስሪያ ቤቱ አፈጻጸሙ መገምገም እና ነባሩ አዋጅ ለምን መሻሻል እንዳስፈለገው በግልጽ መፈተሽ እንዳለበት ተጠቅሶ በምክር ቤት አባላት አስተያየቶች መሰጠታቸው የሚታወስ ነው። በተጨማሪም በህዝብ በጀት የሚተዳደሩ መገናኛ ብዙሃን ጭምር ሀገር የሚያፈርስ ጽንፈኛ መረጃ እያሰራጩ እንዲሁም ክልል ከክልል እና ህዝብ ከህዝብ የሚያጋጩ ዘገባዎች እየተሰሩ ሲጠየቁ እንደማይታዩ በመጥቀስ የመገናኛ ብዙሃን ባለስልጣን ተግባር እንዲገመገም ተጠይቆ እንደነበር ይታወሳል። ረቂቅ አዋጁ ቁጥር 10/2017 ሆኖ ለዲሞክራሲ ጉዳዮች ቋሚ ኮሚቴም በሙሉ ድምፅ መመራቱን መዘገባችን ይታወሳል።